ቃል በመሆኑ ነው። ሆኖም የክርስቶስ ዕርገት የመንፈስ ቅዱስ መውረድ አስከትሎ ሐዋርያት የየሀገሩ ሁሉ ቋንቋ ተገልጾላቸው ኃይልን ተመልተው ወንጌልን በዓለም ዞረው እንዲያስተምሩ የእነሱ ተከታዮች የሆኑ ይህንኑ መንፈስ ተቀብለው አርአያነታቸውን ተከትለው የሚደርስባቸውን መከራና ስቃይ ታግሰው ሕይወታቸውን አሳልፈው የሰጡ የወንጌል ምስክሮች ብዙ ናቸው፣ ብዙ ናቸው። እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዛችኋቸውን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው ብሎ ካዘዛቸው በኋላ እነሆ እኔም ሁልጊዜ ከእናንተ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ሲል ምንጊዜም የማይለያቸው መሆኑ የገባው ቃል በጊዜው ለነበሩት ብቻ ሳይሆን ለወደፊትም ሆነ ላሆኑ ክርስቶስን ለሚመሰክሩ ወንጌልን ለማስተማር ለተሰማሩ የሐዋርያት ተከታዮች በሚሄዱበት ቦታ ሁሉ የእግዚአብሔር መንፈስ የማይለያቸው መሆኑን አውቀው ያለ ፍርሃትና ያለ ጥርጣሬ ተልዕኳቸውን እንዲወጡ ነው። ነቢየ እግዚአብሔር ዳዊት አስቀድሞ እግዚአብሔር በምስጋና ድምፅ አረገ ሲል በመዝሙር 46 ቁጥር 8 ላይ ተናግሮ ነበርና ትንቢቱ የማይቀር ቃሉ የማይሻር በመሆኑ ቀኑ ሲደርስ አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብርና በይባቤ አረገ። ክብርና ምስጋና ለእርሱ ይሁን። እግዚአብሔር ይመስገን። አዎ በዚህም መሰረት ጌታ ለሐዋርያት እኔ ወደ ላከኝ እሄዳለሁ ባላቸው ጊዜ ለጊዜው የሚለያቸው መስሏቸው እንዳዘኑ አይቶ እኔ ብሄድ ይሻላል፣ እኔ ካልሄድኩ አጽናኝ ወደ እናንተ አይመጣምና እሱን እልክላችኋለሁ በማለት ከስቅለቱ በፊት ነግሯቸዋል። የዮሐንስ ወንጌል ምዕራፍ 16 ከቁጥር 7 ላይ እንመለከተው። እንግዲህ በዓለ ዕርገት በዓመት አንድ ጊዜ ከሚሆኑት የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላት አንዱ ስለሆነ ቤተ ክርስቲያናችን በዓመት በየዓመቱ ትንሣኤ በዋለ በ40ኛው ቀን በከፍተኛ ደረጃ ስታከብረው ትኖራለች። በዓሉም እንደ ሌሎቹ ቅዱሳን በዓላት በየወሩ ሳይሆን በዓመት አንድ ጊዜ በመሆኑ በዓመት እንደ ዕርገት እያሉ ከሁሉ አብልጠው ክርስቲያኖች ሲያከብሩት ይታያሉ። እንግዲህ ማንኛውም ክርስቲያን በእምነት በፍቅርና በአንድነት ተሳስሮ በምግባርና በአንድነት ተሳስሮ በዓላትን ማክበር አስፈላጊ ነው። ራሱ ክርስቶስ ሁለት ወይም ሶስት ሆናችሁ በምትሰበሰቡበት ቦታ እኔ በመካከላችሁ አለሁ ሲል የተናገረው ስለዚህ ነው። እንግዲህ ማናቸውም ሥጋዊ ችግር ወገኖች በደረሰብን ጊዜ በቀላሉ ተስፋ የምንቆርጥ ብዙዎች ነን። ይኸውም ከእምነታችን መላላት፣ ከምግባራችን ጉድለት የተነሳ እንደ ረሃብ፣ ጥም፣ እርዛት፣ በሽታ የመሳሰሉት ሁሉ ይደርሱብናል እንጂ እሱስ በአርአያውና በመልኩ የፈጠረውን ሰው የሚረሳ አምላክ አይደለም። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ የሚለው ማበረታቻ ጋር ከእኛ ጋር እንዲኖር ማድረጉ ስለዚህ ነው። ስለሆነም ለእኛ ሲል ያደረጋቸው ችሮታዎች፣ አዎ የተቀበላቸውን ችሮታዎች፣ ስለሆነም ለእኛ ሲል ያደረጋቸውን ችሮታዎች፣ የተቀበላቸውን መከራዎች እያሰብን ስርዓቱንና ትምህርቱን ተቀብለን በስራ ላይ ከዋልነው እኔ እስከ ዓለም ፍጻሜ ከእናንተ አልለይም የሚለው ቃሉ ለሁላችን የተነገረ ስለሆነ አያስፈራንም። ወደ ሰማይ እንደወጣ ተመልሶ ለፍርድ ይመጣልና በተስፋ መጠባበቅ ይገባናል። እንግዲህ በሰይጣን ስልጣን ተገደን ወደ ሲኦል እንወርድ የነበረውን አስቀርቶ በሲኦል ያላችሁ ውጡ፣ በጨለማ ያላችሁ ተገለጡ ብሎ በአዋጅ ስለ ነፃነትን ስለሰጠን የትንሣኤና የዕርገት በኩራችንን እርሱም እሱ ከገባበት ውሳጤ መንጦላዕትን እንድንገባ አሁን ዕድል ሰጥቶናል። አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያውቁ እነሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ ይላል የዮሐንስ ወንጌል ምዕራፍ 17 ከቁጥር 24 ላይ። በዚህ ጊዜ ከጊዜ ጽንስ እስከ ጊዜ ሞት የነበረብንን ፍዳ ነቀል አድርጎ አጠፋልን የተባለው ስለዚህ ነው። እንግዲህ ባለፈው ስህተታችን እኛን ሆኖ አምላካችን ዕዳችንን ከፍሎ አድኖናል። ከእንግዲህ ወዲህ ግን እንደ ስራችን መጠን ዋጋ ለመክፈል ይመጣል እንጂ ሁለተኛ ሊሰቀልና ሊሞትልን አይመጣም። ምንጂ አይመጣም። ሁለተኛ ሊሰቀልና ሊሞትልን አይመጣምና ወደ ክፉ ስራ ከማዘንበል ፈጣሪያችንን ከመበደል እንጠንቀቅ፣ አጥብቀን እንራቅ ከክፉ ነገር፣ ከመጥፎ ነገር፣ ክፉ ከማሰብ ነገር መራቅ ያስፈልገናል። ዛሬ በሰዎች መካከል ፍቅር ስለቀዘቀዘች ዓለም መግባባት አጥቷል። ይህ የማይቀር ግዴታ ነውና እስከ መጨረሻ በቃሉ ጸንቶ የቆየ እርሱ ይድናል በማለት ያስተማረን በመሆኑ በእምነታችን ጸንተን በሃይማኖታችን ጠንክረን ሳንሳሳት ጠንክረን መቋቋም ከቻል የመከራ ክስተት እንደሚታይም መጻሕፍት ይናገራሉ። እንግዲህ በዚህ አምላካዊ ቃል ይህን ዓለም ካላወቁበትና በሚገባ ካልሰሩበት እንደ ጨለማ የከበደ መሆኑን እንረዳለን። እንዲሁም ሐዋርያት ይህን ዓለም ብዙ ትሩፋት ሰርተውበታል። ሀብተ ጸጋና ሀብተ በረከትም አትርፈውበታል። አዎ፣ በተንኮል፣ በምቀኝነት፣ በሌብነትና በልዩ ልዩ ቅጥፈት፣ በነፍስ መግደልና በሴሰኝነት፣ በአድመኝነትና በሟርተኝነት፣ ይልቁንም በከንቱ አምልኮ ተጠምደው ከዚህ ሁሉ መጥፎ ስራ የሚያላቅቃቸው አጥተው በጨለማ ላይ ተውጠው የሚኖሩ ብዙዎች ናቸው። በሐዋርያት ትጋት ከዚህ ሁሉ ጥፋት፣ በሐዋርያት ትጋት ከዚህ ሁሉ ጥፋት ርቀው የብርሃን ክርስቶስ ልጆች ምርጥ ዕቃዎች ለመሆን በቅተዋል። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት በሚያስተምርበት ጊዜ ሰዎች ቀርበው መንግሥተ ሰማያት የት የምትገኘው የት ነው ሲሉ ጠየቁት። አዎ፣ የሰጣቸው መልስ መንግሥተ ሰማያት እነሆ በመካከላችሁ ናት የሚል ነበረ የሰጠው መልስ። የሰዎች ጥያቄ ትክክል አልነበረም። ምክንያቱም የመንግሥተ ሰማያት ሰሪና ፈጣሪ፣ ዓለምን በጥበብ የሚመግብ፣ ዓለምን በጥበብ የሚመራ፣ ዓለምን በጥበብ የሚያስተዳድር በመካከላቸው ወይም ፊታቸው ቆሞ እያለ መንግሥተ ሰማያት የምትገኘው የት ነው ብሎ መጠየቅ ኑፋቄ የተሞላበት ጥያቄ ነው። አዎ፣ መንግሥተ ሰማያትን ለማግኘት ወይም ለማየት በቅድሚያ ቃሉን በትክክል መስማት፣ በንጹሕ ልብ መቀበል፣ መልካም ሥራ መስራት፣ የተቀደሱ ትሩፋት